የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ጠቅላይ መምሪያ የ2014 የግማሽ ዓመት አፈጻጸሙን እየገመገመ ነው። በፌዴራል ፖሊስ ኮሚሽን የወንጀል መከላከል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ የ6 ወራቱ ግምገማ በርካታ ሀገራዊ ተልዕኮዎች የተከናወኑበት መሆኑን አንስተው፣ በተለይ አሸባሪው የህወሓት ቡድን በወረራ ይዟቸው ከነበሩ ቦታዎች በማስወጣት ከፍተኛ ስራ የተሰራበት እንደነበረም ተናግረዋል።
ጀግና የመከላከያ ሰራዊታችን፣ የኢትዮጵያ ፌዴራል ፖሊስና የክልል ልዩ ኃይሎችና መላው የኢትዮጵያ ሕዝብ ባደረገው ርብርብ ይህ ኃይል ተገቢውን ቅጣት እንዲያገኝና ወደ ነበረበት ቦታ እንዲመለስ የተደረገበት፣ በዚህ ተጋድሎ ላይ ሰራዊታችን መጠነ ሰፊ እንቅስቃሴ ሲያደርግ ቆይቶ እንደ ሀገር የተጎናጸፍነውን ድል የድሉ ተቋዳሽ ወይም አካል ሆኖ ያለፈበት፣ ይህንን ካረጋገጥን በኋላ የምናደርገው ግምገማ ነው። ይህም ብቻም ሳይሆን የመንግስት ምስረታውን ተከትሎ በርካታ ትላልቅ ሀገራዊና እንዲሁም በርካታ ትላልቅ መድረኮች በከተማችን አዲስ አበባና በተለያዩ ቦታዎች ሲካሄዱ ቆይተዋል። የአፍሪካ ህብረት የ35ኛው የመሪዎች መደበኛ ጉባኤ በመዲናችን በአዲስ አበባ ይካሄድ ነበር። ይህንንም በሰላም አጠናቀን የምናካሄደው መድረክ ነው።
ግምገማው ሰራዊቱ በፈጸማቸው ተግባራት ላይ ጥንካሬና ክፍተቶችን በመለየት በቀጣይ አቅጣጫን ማስቀመጥ ይገባልም ተብሏል። በተለይ አሁንም እየገጠሙ ያሉ ወንጀሎችን አስቀድሞ መከላከል ላይ ትኩረት መደረግ ይገባልም ብሏል ምክትል ኮሚሽነር ጀነራሉ።
በመላ ሀገሪቱ በተሰማራንባቸው ቦታዎች ስንሰራ በነበረው የህልውና ወይም የህግ ማስከበር ስራዎች ላይ ምን አይነት ስምሪቶች ነበሩን? በምን ዲሲፕሊን ፈጸምን? በዚህ ውስጥ ያሉን ክፍተቶች ምንድናቸው? ቀጣይስ ሊሰጡ የሚገባቸው ትኩረቶች ምንድናቸው? የሚለውን ትንሽ ለየት ባለ መልኩ አይተን አሁን እዛም እዚህም እየገጠመን ያለውን የጸጥታ ችግር መቅረፍ በሚያስችለን ደረጃ ራሳችንን አብቅተንና አዘጋጅተን ወደ ስራ መመለስ ይጠበቅብናል ማለት ነው። ስለዚህ ይህንን መድረክ እንደሌላው ጊዜ ይህን ያህል አቀድን፣ ይህን ያህል ፈጸምን በሚለው ብቻ ገምግመን የምንወጣው ሳይሆን ሰራዊቱ በተሰማራባቸው ቦታዎች ሁሉ በምን አይነት ስነ ምግባርና ስነ ልቦና ግዳጁን እየፈጸመ እንዳለና እየተፈጠሩ ያሉ ክፍተቶች መነሻቸው ምንድን ነው የሚለውን ነገር በደንብ ገምግመን ቀጣይ አቅጣጫ የምናስቀምጥበት ለየት ያለ መድረክ መሆኑን በደንብ መገንዘብ ይጠበቅብናል ማለት ነው።
አመራሩ በተሰማራበት ሁሉ የተጣለበትን ኃላፊነት በአግባቡ ሊወጣ እንደሚገባም ተገልጿል።
ከመከላከያ ቀጥሎ የዚህችን ሀገር የጸጥታ ሁኔታ በብቃት በተደራጀ መንገድ ቴክኖሎጂንም በመጠቀም በማናቸውም በዘመነ መንገድ አገልግሎት መስጠት ወይም የፖሊስን አገልግሎት አሰጣጥ ተመክሮ መስጠት ያለበት የኢትዮጵያ ፌዴራል ፖሊስ ነው። ከኢትዮጵያ ፌዴራል ፖሊስ ደግሞ ሰፊውና ብዙም ቦታ የሚሸፍነው የወንጀል መከላከል ነው። ስለዚህ እዚህ ያለን አመራሮች ሁሌ የምንሰራውን ስራ ብቻ ማዕከል አድርገን የምንገመግመው የምናይ ሳንሆን አሁን በሀገር ደረጃ በዚህ ተቋም የሚፈለገውን ነገር ለማበርከት ወይም ያንን ለማሳካት እያንዳንዳችን ምን ይጠበቅብናል የሚለውን ነገር ማየት ያስፈልጋል።
ግምገማው በቀጣይ ቀናቶች እንደሚቀጥልም የፌዴራል ፖሊስ ኮሚሽን ያደረሰን መረጃ ያመላክታል።